United are the inaugural winners of the FA Premier League.
በማንቸስተር አጥቂ መሆን ጎል አግቢነት ብቻ አይደለም፣ የድል ዘመንን በፊት አውራሪነት መርቶ የመንገስ አደራ ነው። በኦልትራፎርድ የማንቸስተር አጥቂዎች የቲያትሩ መሪ ተዋናይ ናቸው። ጎሉ እንዴትና መቼ እንደሚገባ እንጂ እንደሚቆጠርማ እርግጠኛ ሆነው ደጋፊዎች የሚጠብቁበት ስታዲየም ነው ኦልትራፎርድ። ብትስት አባካይ ብትሆን አይረሱህም። ምርጥ ጎል አስቆጣሪነት ቢሳካልህ ደግሞ ንጉሳቸው ነህ። ዴኒስ ሎ እንደ ሮማ ንጉሥ እጁን አንስቶ የበረረበት፣ ወይን ሩኒ በሰማይ የተንሳፈፈበት፣ ሮናልዶ የደነሰበት፣ ካንቶና ኮሌታውን አቁሞ የተሽከረከረበት፣ ቻርልተን የዩናይትድን ማንሰራራት የጀመረበት፣ ቫን ኒስተልሮይ እንደ ልቡ ተጋጣሚን ያደነበት፣ አንዲ ኮልና ድዋይት ዮርክ ጎል ማግባትን እንደ ሙዝ መላጥ አቅልለው በፈገግታ የደመቁበት፣ ሶልሻየር እየተቀየረ ተጋጣሚዎችን የገደሉ ኳሶች ያስቆጠረበት፣ ቫን ፐርሲ በአጭር ጊዜ የቲያትሩ ዋና ገጸ ባህሪነትን የተጫወተበት ክለብ ነው። ለማንቸስተር ጎሎች መቆጠራቸው አጠራጣሪ አይደለም፣ እንዴት እንደሚገቡና መቼ እንደሚገቡ መጠበቅ ብቻ እንጂ። ጎል አግቢዎች በማንቸስተር ዘላለማዊ ስም አላቸው፣ የሚስቱም ደግሞ አይረሱም። የሩበን አሞሪም ቡድን ቀጣዩን 9 ቁጥር ፍለጋ ላይ ነው። ወደ ክለቡ ይመጣሉ ተብለው እየተነሱ ያሉ አጥቂዎች እነማን ናቸው? ከራሽፎርድ ስንብት፣ ከራስሙስ ሆይሉንድና ዜርኬዚ መክሸፍ በኋላ የማንቸስተር 9 ቁጥር ማን ይሆናል? ከቫንፐርሲ በኋላ በ10 ዓመታት በላይ አንድም የማንቸስተር ተጫዋች ወይም አጥቂ በፕሪምየር ሊግ 20 ጎል መድረስ አለመቻሉ አስገራሚ ጥያቄ ሆኗል። ጎሎችን ደጋግሞ ለዚያውም በማይታሰቡ መንገዶችና ሽርፍራፊ ጊዜያት ሳይቀር የሚያስቆጥረው ማንቸስተር ዩናይትድ በታሪኩ ያያቸውን ያህል ቀርቶ በመጠኑ እንኳ የሚጠጉ ጎል አስቆጣሪዎችን እንደምን ማግኘት ተሳነው? ማንቸስተርና ማጥቃት ከሀያሉ ዘመን እስከ ሩበን አሞሪም ቡድን ወደ ኦልትራፎርድ የሚደርሰው ተረኛ ማን ነው? ትሪቡን ዳሰሳ።
Headed away by Ramage. Rooney! This game called for a piece of magic, and Wayne Rooney has supplied it. Simply sensational. They have their new hero, and he has a hat-trick.
I was born to be united. Daddy told me when I was just a baby. When I was 5, I went down to Warwick Road. Now I am addicted to the only place I go.
2024-25 ማንቸስተር የተጋለጠበት ዓመት ነበር። ቡድኑ በአጠቃላይ ደካማ የነበረ ቢሆንም ማጥቃቱ ግን በተለይ የዩናይትድ የማይመስል፣ የዶሎዶመ፣ የማይግባባ፣ የማያገባ፣ በመምከኑ ደግሞ የሚያስገርም አይነት ሆኖ ታየም። ብሪያን ምቤሞን እና ማቲያስ ኩኛን በፊት መስመር እንቅስቃሴ ላይ ካስፈረመ በኋላ ዩናይትድ 9 ቁጥር ተጫዋች እየፈለገ ነው። ተከላካዮችን የሚያስጨንቀውን የማጥቃት መስመሩን እየመራ የኦልትራፎርድን የእግር ኳስ ትንፋሽ በደስታ የሚያግለውን፣ ጎል አግቢውን ብቻ ሳይሆን እየሞተ የመጣውን ተስፋ የሚያነሳውን ተረኛ አሞሪምና ዩናይትድ እንዲያመጡ እየተጠበቁ ነው። በሲቲ ሃላንድ አለ። ለቼልሲ ጃው ፔድሮ ፈርሟል። ሊቨርፑል ከሳላ ውጪ ስል አጥቂዎችን ይዟል። አርሰናል ዮኬሬሽን አግኝቷል። የማንቸስተር ባህል፣ የማንቸስተር ቡድን አንድ ጥንካሬ የነበረው ጎል አግቢ ግን ከጠፋ ቆየ። ዩናይትድ አጥቂውን ፍለጋ ከቀሩት አማራጮች ለመወሰን ሀሰሳ ላይ ነው። ማን ይደርሳል? እነማን ናቸው በማንቸስተር ራዳር ያሉት የሚለውን ከማየታችን በፊት ይህ ክለብ እንዴት የምርጥ ጎል አግቢዎች መናኸሪያ እንደነበር ለማስታወስ ጥቂቶችን ብቻ ከታሪክ ማህደር እንምዘዝ።
Gravesen forward. Rooney, instant control. Fancies his chances. Oh, brilliant goal! A brilliant goal!
This could be the year to celebrate and cheer.
ትህትናን ይዞ ማንቸስተር የማይረሳቸውን ድሎች በጎሎቹ የፈጠረ ዩናይትድ በሚዩኒክ የአውሮፕላን አደጋ ዋና ቡድኑን አጥቶ በአጋጣሚ የተረፈው ቻርልተን ማንቸስተርና ደጋፊዎች ያንን የስብራት ዘመን እንዲያልፉ፣ ቤኔፊካን ረቶ የመጀመሪያ የቻምፒየንስ ሊግ ድሉን እንዲያጣጥም ምርጥ አጥቂ ሆኖ ተገኘ። 249 ጎሎችን ከመረብ አሳርፎ ማንቸስተርን ከአጣብቂኝ ከሐዘን የታደገ፣ ማንቸስተሮች በቦቢ ቻርልተን ጎሎች መሰበራቸውን አሸንፈው ዘመን የተሻገረ የታላቅነት ታሪክ ጅማሮና ውብ ትዝታ ጽፈው አልፈዋል።
ማንቸስተር ዩናይትድ ኤሪክ ካንቶናም ነበረው። እንደገና ወደ 30 ዓመት የሚጠጋ ድበታ ሻምፒዮንነትን ማጣት ካጠቃቸው በኋላ አንድ መሪ፣ አንድ እምነት የሚመልስ ሰው ይፈልጉ ነበር። ጎሎቹ ብቻ ሳይሆን ምልክት፣ ከዚህ ገናና ክለብ አይጠፋም እንዲባል የሚያስችል ተጫዋች ይፈልጉ ነበር። 1992 ኤሪክ ካንቶናን አገኙት። እንደ ብልህ የጦር መሪ ከፍተኛ በራስ መተማመን ያለው፣ እንደ ፈላስፋ ተነጥሎ የሚታይ፣ የዩናይትድን መለያ በድል ቀጥ አድርጎ የሚያሳይ አጥቂ ሆነ። ካንቶና ኳስ እንድትታዘዝለት አደረገ። ካንቶና የማንቸስተር ጎል አግቢ መሪ ጀነራል፣ ብቻውን የሚያነጋግር ሆነ። ማንቸስተር 26 ዓመታትን ጠብቆ ዋንጫ አነሳ። ዋና ምክንያቱ ኤሪክ ካንቶና ነበር። ካንቶና ሲሄድ ኦልትራፎርድ የቡድኑን አጥቂ ሳይሆን ገዢ ንጉሱን አጣ ተባለም። ማንቸስተር ዩናይትድ ሩድ ቫን ኒስተልሮይም ነበረው። የጎል የሳጥኑ አዳኝ ነው። ጎሎቹ ደጋግመው ሊታዩ የሚችሉ ውብ ጎሎች ላይሆኑ ይችላሉ። ነገር ግን ተጋጣሚን በልኩ የሚያቆስሉ ጎሎች ነበሩ። በተቃራኒ ግብ ክልል ቀዮቹ ሲደርሱ የመጨረሻውን የተቀናቃኝ መጣያ ብትር የሚሰነዝረው አጥቂ ደግሞ ሩድ ቫን ኒስተልሮይ 5 የውድድር ጊዜ ዓመታትን ሲቆይ 150 ጎሎችን ለማንቸስተር ዩናይትድ አስቆጠረ። ጎል ማግባት በሱ ዘመን ለማንቸስተር የማያስጨንቅ ቀላል ተግባር ነበር።
Here's Cantona. He's done it.
ማንቸስተር ዩናይትድ ዋይን ማርክ ሩኒም ነበረው። በማንቸስተሮች ልብ ሰተት ብሎ የገባው ደመ ሞቃት፣ በማንቸስተር የትኛውም ቦታ ጥሪ ላይ ቀድሞ የሚገኝ፣ እግር ኳስ ለመጫወት ብቻ ሳይሆን ማንቸስተር ፊት ለመቆም የተጋጣሚ ጦርነት መሰል ሽኩቻ ሁሉ መተማመኛ ጋሻ ዋይን ሩኒ ከ50 ሜትር አስደናቂ ጎል ያስቆጥራል። ሲያስፈልግ ድንቅ የግንባር ጎሎችን ከመረብ አዋህዷል። በየጊዜው ለእግር ኳስ ውብ ጎልነት የምትፎካከር ወሳኝ ጎል አየር ላይ ተንሳፎ በዋና ተቀናቃኛቸው በማንቸስተር ሲቲዎች መረብ ላይ አሳርፏል። ጎሎችን ውብ አድርጎም መልክ አልባ አድርጎም ያስቆጥራል። 253 ጎሎችን ለማንቸስተር ዩናይትድ አግብቷል። የማንቸስተር ምርጥ የታሪኩ ጎል አስቆጣሪ ብቻ ሳይሆን የማንቸስተር ተጫዋች ምን መምሰል እንዳለባቸው ምሳሌ ሆኖ ያለፈ ተጫዋች ነው ዋይን ሩኒ በማንቸስተር።
Nani. Rooney! Oh, wonderful! What a goal! At what a time! In what a place!
ማንቸስተር ዩናይትድ ክርስቲያኖ ሮናልዶም ነበረው። በ2003 ኦልትራፎርድ ሲደርስ ለ6 የውድድር ዓመታት የሆነውን ይሆናል ብሎ የገመቱ ጥቂቶች ነበሩ። ጋላክቲኮ የባሎንዶር አሸናፊው ክርስቲያኖ ሮናልዶ ክርስቲያኖ ሮናልዶን የሆነው ሁሉ የሆነው በማንቸስተር ዩናይትድ ከነበረው ቆይታ ተነስቶ ነው። ፖርትስማውዝ ላይ ያስቆጠራት ቅጣት ምት፣ ሮማ ላይ በግንባር ያገባው ጎል፣ ከክንፍ እየተነሳ የሰባበራቸው የፕሪሚየር ሊጉ ተከላካዮች፣ ሮናልዶ በማንቸስተር ልዩ ሆነ። ጆርጅ ቤስት፣ ኤሪክ ካንቶና የሰቀሉት 7 ቁጥር መለያ በጣም ከፍ ብሎ በማዴራው ልጅ ተሰቀለ። ማንቸስተር ኦልትራፎርድን ወደ ተደጋጋሚ ድሎች መራ። ከጠቀስናቸው ውጪ ከፊትም ከኋላም ከዘመናዊ የእግር ኳስ ሂደትም ማንቸስተር ተጠቅሰው የማያልቁ የማጥቃት ተጫዋቾች ምድር ነው። ዴኒስ ሎ፣ አንዲ ኮል፣ ድዋይት ዮርክ፣ ሶልሻየር፣ ጆርጅ ቤስት፣ ሪያን ጊግስ፣ ቴዲ ሽሪንግሃም፣ ሮቢን ቫን ፐርሲ፣ ድዋይት ዮርክ፣ ዲሚትሪ በርባቶቭ፣ ካርሎስ ቴቬስ፣ ሉዊስ ሳሃ፣ ዝላታን ኢብራሂሞቪች በጣም እጅግ በጣም ምርጥ የማጥቃት ባህሪ ያላቸው ተጫዋቾች መዳረሻ። ታዲያ ዩናይትድን ምን ነካው? አሞሪም ለታሪካዊ የፊት መስመር ተጫዋች ማንን ያመጡ ይሆን?
Look at that pass, and he got Owen in again. Oh, that's brilliant! The return ball from Cantona was one of the passes of the season.
ለማንቸስተር በቅርብ ጊዜያት የክለቡ ታዳጊዎች አለመንጠፋቸውን ለማሳየት ተስፋ ተጥሎበት የነበረው ማርከስ ራሽፎርድ መጨረሻው ሳያምር ከማንቸስተር ተለየ። ከስካንዲኔቪያ ምድር የቀደሙትን አጥቂዎች አደራ ለመቀጠል ከፍተኛ ወጪ የወጣበት ራስሙስ ሆይሉንድ ጎል ባለማስቆጠሩ ቀዳሚ መነጋገሪያ ሆነ። እሱን ሸጦ ሌላ መሞከር ለሚያስበው ዩናይትድ ደፍሮ ሆይሉንድን የሚጠይቅ ክለብ አላገኘም። እናም በዓመት አራት ጎል ብቻ በፕሪሚየር ሊጉ ያስቆጠሩን አጥቂ ደጋፊዎች እምነት አጥተውበታል። የማንቸስተር አብዛኞቹ ታሪካዊ ተጫዋቾች ጎል በማግባት የተካኑት ናቸው። የታላላቅ አጥቂዎች ቤት ዛሬ የደካሞች ቤተ ሙከራ ሆኗል። ሮሜሉ ሉካኩ፣ ኦዲዮን ኢጋሎ፣ አንቶኒ ማርሲያል፣ አሌክሲስ ሳንቼዝ፣ ዴቪድ ቤሊን፣ ዊት ዌግሆርስት ማንቸስተርን ፍጹም በጎላቸው ይመራሉ ብሎ ለማሰብ የሚከብዱ ተጫዋቾችም ጭምር ዘው እያሉ እየገቡበት እነሱም ክለቡም እየከሸፉ ሩበን አሞሪም ቡድን ላይ ተደርሷል።
ወደ ማንቸስተር ማን ይመጣል? ኒኮላስ ጃክሰን ማንቸስተሮች ስሙን አንስተውታል። ሳይመጣ ተቃውሞ ቢያስተናግድም ለማንቸስተር መታጨቱ በራሱ በርካታ ርዕሰ ጉዳዮችን ቀስቅሷል። ዩናይትድ ስመጥር ጎል አግቢዎቹን ማግኘቱን ነገር ጥያቄ ውስጥ እንዲወድቅ ያደረገ ጭምጭምታም ሆኗል። ፍጥነት፣ ትጋት ቢኖረውም ለማግባት ሳይሆን ለመሳት የሚከብዱ ኳሶችን የሚሰጥበት መንገድ ከፍ አድርጎ የሚያስጠራውን ተጫዋች እንዴት ዩናይትድ ተመኘ አስብሏል። ማንቸስተር የተመኘው ምናልባትም የዝውውር ጉዳዩን ሊያጠናቅቀው የሚችለው ሌላው ተጫዋች ኦሊ ዋትኪንስ ነው። ባለፉት 3 ሲዝኖች 15 እና ከዚያ በላይ ጎሎችን ያስቆጠረ ተጫዋች ቢሆንም ዋትኪንስ እየደከመ በመጣበት ወደ 30 በሚንደረደርበት ዕድሜ ላይ መመኘቱ የዩናይትድን መጥፎ ጎን እንዲነሳ አድርጎታል። ከብዙ ክለቦች ጋር ስሙ የሚያያዘው፣ ዩናይትድ ፈጥኖ ካልወሰነ በሌሎች ክለቦች ሊነጠቅ ሊመለከተው የሚችለው ከማንቸስተር ጋር ስሙ የተያያዘው ሌላው ተጫዋች ቤንጃሚን ሴስኮ ነው። ማንቸስተሮች ከራስሙስ ሆይሉንድ ይሰጠናል ብለው ያስቡትን ሁሉ ከሴስኮ ማግኘት ይችላሉም እየተባለ ነው። ግዙፍ፣ ፈጣንና ለተለያዩ የአጨዋወት ስልቶች የሚሆን ይሉታል። የወደፊቱ የእግር ኳስ ሁነኛ አጥቂዎች መካከል ስሙ አይጠፋም። አብዛኞቹ የማንቸስተር ደጋፊዎች ለሴስኮ ዝውውር ከሌሎች ይልቅ ይሁንታ አላቸው። ከእነዚህ ውጪ ራንዳል ኮሎሙዋኔ፣ ጎንካሎ ራሞስ፣ ማርከስ ቱራም፣ ኒኮ ዋልትሜድ ከማንቸስተር ጋር ደጋግመው ስማቸው ተጠቅሷል። አሞሪም የትኛውን 9 ቁጥር ኦልትራፎርድ ያደርሳሉ?
I was born to be united. Daddy told me when I was just a baby. When I was 5, I went down to Warwick Road. Now I am addicted to the only place I go.
ለማንቸስተር ዋናውን ጎል አስቆጣሪ ማግኘት እንደገና የመጀመር ተስፋ የማድረግ ጉዳይ ነው። የጠፋውን፣ የዶለዶመውን፣ የተበለጠውን፣ የደበዘዘውን የማንቸስተር ኃይል የመቀስቀስ ጥያቄ፣ ማንቸስተር እንዴት ሊያገባ ይችላል የሚለውን ጭንቀት በታሪክ ወደሚያውቁት የትኛው ደቂቃ ላይና ስንት ነው የሚገባው ወደሚለው ለመቀየር የሚደረግ ተግባር ነው። ጎል አግቢዎች በማንቸስተር ዘላለማዊ ስም አላቸው። ቀጣዩን ቦታ ማን ይወስዳል የሚለውን ጥያቄ በትክክል የመመለስም ጉዳይ ጭምር። በስትራትፎርድ ኢንድ የማንቸስተር ዩናይትድ ደጋፊዎች ቡድናቸው ወደ ሜዳ ሲገባ 9 ቁጥራቸውን በጉጉት ይጠብቃሉ። የማንቸስተርን መራብ የሚደመድመውን፣ የቆመ የሚመስለውን ታሪክ የሚቀጥለው ኮከብ ተገኝቶ ይሆን እያሉ በጉጉት ይጠብቃሉ። እንደ ቻርልተን ሰባራቸውን የሚያክም፣ እንደ ካንቶና መቆየትን የሚደመድም፣ እንደ ቤስት ቄንጠኛ፣ እንደ ሩኒ ወራሪና ተፋላሚ፣ እንደ ቫን ኒስተልሮይ ንቁ አዳኝ፣ እንደ ሮናልዶ በእግር ኳስ ሜዳ ሁሉ የሚጠበብ፣ ብቻ አንዳች የማንቸስተርን የሚመስል ነገር ይዞ የሚመጣ 9 ቁጥር ይጠብቃሉ። የማንቸስተር ዩናይትድ አጥቂ ነገር ትሪቡን ዳሰሳ።
Score. Giggs with a shot. Sheringham! Beckham into Sheringham and Solskjaer has